ኤምባሲዎች ወደ ኢትዮጵያ መግባት። ዲፕሎማሲ ማለት አንድ የሰው ዘር ክፍል ከሌላው የሰው ዘር ክፍል በሚገባ ግንኙነት የማበጀት ዘዴ ነው የሚሉ አሉ። ይህ ከሆነ ደግሞ ዲፕሎማሲ የተጀመረው ታሪክ ከመጻፉ ብዙ ዘመን አስቀድሞ ነው ለማለት ይቻላል። ከክርስቶስ ልደት በኋላ በ16ኛው ክፍለ ዘመን ስለዚህ ጉዳይ የጻፉ ሰዎች በሰማይና በምድር መካከል መላእክተኞች ሆነው ከማገልገላቸው የተነሳ መላእክት የመጀመሪያዎቹ ዲፕሎማቶች ነበሩ ሲሉ አስፍረው ይገኛል። የሰው ልጅ በምድር ላይ ሲኖር እርስ በርሱ በሚኖረው አለመግባባት በሚፈጥረው ጦርነትና በጦርነቱ ፍጻሜ የቆሰሉትን እናንሳ የሞቱትንም እንቅበር ለማለት እንኳን ቢሆን አንድ ጎሳ ከሌላው ጎሳ ለመነጋገር የፈለገበት ጊዜ ነበር የሚሉም አሉ። በጥንታውያን ሕዝቦች ዘንድ የውጭ አገር ሰዎች ሁሉ የሚሰጉና የረከሱ ሆነው ይታዩ ነበር። ዳግማዊ ጁስቲን ከሰልጁክ ቱርኮች ጋር ለመነጋገር አምባሳደሮች በላከ ጊዜ የሚጎዳ ነገር ሁሉ ከውስጣቸው እንዲወጣ ተብሎ መልእክተኞቹ መንጻት ነበረባቸው። የጎሳው ጠንቋዮች ዕጣን እያጠኑና ከበሮ እየመቱ በዙሪያቸው በመጨፈርና በመልእክተኞቹ ላይ ያለ ርኩስ ነገር ወደ ወገኖቻቸው እንዳይገባ ይጥሩ ነበር። ወደ ታርታር ገዢዎች ይላኩ የነበሩት መልእክተኞች ከገዢው ፊት ከመቅረባቸው አስቀድሞ በእሳት ውስጥ እንዲያልፉ ይገደዱ ነበር። ይዘውት ይሄዱ የነበረው ገጸ በረከትም እንደዚሁ እንዲነጻ ይደረግ ነበር። በ15ኛው ክፍለ ዘመን ቬነስ ሪፐብሊክ ከውጭ አገር ሰዎች የሚገናኙ የሀገሬው ተወላጆችን በማሳደድ ወይም በሞት ያስፈራሯቸው ነበር። በለንደንና በሌሎች ከተሞችም የውጭ አምባሳደሮችን የማንጻት ወግ የሚፈጸመው በዝግታ ይህንን ያህል ግልጽ ባልሆነ አኳኋን ነበር። ዲፕሎማሲ እንደ ዋነኛ ሥራ የተቆጠረው ከ15ኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ ነበር። ይኸውም የኢጣሊያ መንግሥት በሀገሪቱ ተቀማጭ የሆኑ አምባሳደሮችን መሾም ከጀመሩበት ጊዜ አንስቶ ነበረ። ከ1807 ወይም እንደ አውሮፓውያኑ አቆጣጠር ከ1815 ዓመተ ምህረት በኋላ የዲፕሎማሲ አሰራር ማዕረግና ደንቦች በመንግሥታት ስምምነት ተደራጁ። የዲፕሎማሲ ምሁራን እንደሚሉት ነዋሪ መልእክተኞችን የመላክ ጉዳይ አስቀድሞ የጀመረው የሮም ጳጳስ ነበር። በጽሑፍ እንደተገኘው መጀመሪያ ነዋሪ መልእክተኛ ወይም ለጋሲዮን በ1437 ጄኖዋ ላይ ያቋቋመው የሚላን መስፍን ፍራንቼስኮ ሳፎረሳ ነው። በ1488 ዓ.ም. የብሪታንያ ደሴቶች መንገድ እጅግ የራቀና እጅግ የሚያሰጋ ነው በማለት ቬኒስ በዚያን ዘመን ለንደን ላይ ይኖሩ የነበሩትን ሁለት ነጋዴዎች አምባሳደር አድርጋ ሾመች። ከጥቂት ዘመን በኋላም የኢጣሊያ መንግሥት ነዋሪ አምባሳደሮች በለንደን፣ በፓሪስ በአምስተኛው ቻርልስ ቤተ መንግሥት ተቋቋመ። ሌሎችም መንግሥታት ይህንን አብነት ተከተሉ። የዲፕሎማሲ መልእክተኞች በግልጽ ከመቋቋማቸው ወይም ከመታወቃቸው በፊት 300 ዓመታት አልፈዋል። በመካከለኛው ዘመን የዲፕሎማሲ መልእክተኞች በልዩ ልዩ አይነት ስሞች ይጠሩ ነበር። Legate፣ orator፣ nuncio፣ commissar፣ procurator፣ agent ወይም አምባሳደር በተሰኙ። የኢትዮጵያ የዲፕሎማሲያዊ ግንኙነት ታሪክ ረዥም ዕድሜ ያስቆጠረና በወጉ ያልተመዘገበ እንደሆነ ብዙዎች የዘርፉ አጥኚዎች ይናገራሉ። ይህንን ዘርፍ በሁለት መንገድ ከፍሎ መመልከት ይቻላል። መልእክተኞችን ወደ ሌላ ሀገር መላክን ለጋሲዮኖችን በኢትዮጵያ የማቆም ጅማሮ በማለት። ከ16ኛው ክፍለ ዘመን ጀምሮ ያለውን የውጭ ግንኙነት የተመለከተ መረጃ መነሻው ሁሉ የመስቀል ጦርነት ነበር። ይህ ሁኔታ የፖርቱጋል ልዑካን ቡድን ወደ ኢትዮጵያ እንዲመጡ መነሻ ሆኗል። የቡድኑን ጉዞና በጊዜው የነበረውን የኢትዮጵያ ሁኔታ በስፋት የዘገበው አልቫሬዝ የተሰኘው ቄስም የመጽሐፉን ርዕስ The Prester John of the Indies በማለት መረጠው። በወቅቱ ሥልጣን ላይ የነበረውን ንጉሠ ነገሥት ልብነ ድንግልም አጸፋውን ለመመለስ ይመስላል ከአንድ 6 ዓመታት በኋላ የልዑካን ቡድኑ ወደ ሀገሩ ሲመለስ ጸጋ ዘአብ የተባለውን መልእክተኛውን አብሮ ላከው። አጼ ልብነ ድንግል በኢየሱሳውያን አማካኝነት በኢትዮጵያ ሊንሰራፋ የሞከረው የካቶሊክ እምነት ሀገሪቱን ወደ እርስ በርስ ብጥብጥ አግብቶ ንጉሡ ዙፋኑን እንዲለቅ ሲገደድ ኢየሱሳውያኑ ከሀገር ለመባረር በቁ። ይህ እንደ አውሮፓውያኑ አቆጣጠር በ1632 የተፈጠረ ክስተት ኢትዮጵያ ከውጭው ዓለም ለ2 ዓመታት ያህል አቆራረጣት ይላሉ ህሩይ ወልደ ሥላሴ የኢትዮጵያ ልዑካን ቡድን በአውሮፓና መካከለኛው ምስራቅ በተሰኘው መጽሐፍ መግቢያ። ግንኙነቱ እንደገና የቀጠለው በ19ኛው ምዕተ ዓመት መጀመሪያ ላይ አውሮፓውያን መቼም ታይቶ በማይታወቅ ትጋት የአፍሪካን አህጉር ማሰስ ሲጀምሩ ነበር። ንግድ ለማስፋፋት በሚስዮኖቻቸው አማካኝነት የክርስትና እምነትን ለማስረግና በአጠቃላይም ዲፕሎማሲያዊ ግንኙነት ለመመስረት የአውሮፓ ነገሥታት ልዑካኖቻቸውን ለመላክ ፉክክር ያዙ። የንግድና የወዳጅነት ውል የተባሉ ስምምነቶችም መፈራረም የጊዜው ፈሊጥ ሆነ። በኢትዮጵያ ነገሥታት መሳፍንት በኩል መጀመሪያ ላይ ሁነኛ የሀገር ሰው ባለማግኘታቸው በአውሮፓውያን ልዑካን ከመጠቀም ሌላ አማራጭ አልነበራቸውም። ይህም የራሱን ጣጣ ይዞ መምጣቱ አልቀረም። ለዚህ ጥሩ ማስረጃ የሚሆነው አጼ ቴዎድሮስ በእንግሊዝ ቆንስል ካሜሩን አማካኝነት ለንግሥት ቪክቶሪያ በ1855 ዓ.ም. የላኩት ደብዳቤ ነው። ለደብዳቤያቸው መልስ ማግኘት ቀርቶ ደርሶናል የሚል አጭር መልስ እንኳን በመነፈጋቸው በዚህ ተናደው ፈረንጅ የተባለውን ሁሉ አገቱ። በዚህ ምክንያትም እንግሊዞች ታይቶ በማይታወቅ ግዙፍ ወታደራዊ ኃይል በማዝመት ለንጉሡ እልፈት ምክንያት የሆነውን ጦርነት አወጁ። ከአጼ ቴዎድሮስ በኋላ የነገሱት አጼ ዮሐንስ ከእንግሊዝ ወራሪ ጦር ጋር መጥቶ ኋላ ወታደራዊ ገብርኤልን ወደ እንግሊዝ ንግሥት ልከዋል። ብላታ ገብረ እግዚአብሔር ደግሞ በጉንዴትና ጉራአ ጦርነቶች በግብጾች ላይ አንጸባራቂ ድል ከተጎናጸፉ በኋላ የሰላም ድርድር ለማድረግ ወደ ካይሮ ልከዋቸው ነበር። ነገር ግን ጉዞው ውጤት አልባ ነበር። አለቃ ብሩ በእንግሊዝ ቆንስል አስገዳጅነት ከአሌክሳንድሪያ ሲመለሱ፣ ብላታ ገብረ እግዚአብሔር ደግሞ ካይሮ ላይ በግብጾች ለ3 ወራት ታግተው በእንግሊዝና በፈረንሳይ ወኪሎች አማላጅነት ወደ ሀገራቸው ለመመለስ በቅተዋል። እስከዚያ ዘመን ድረስ በሀገራችን ቋሚ ለጋሲዮኖች የነበሯቸው ሀገራት አልነበሩም። በዲፕሎማሲ ግንኙነት በሌጋሲዮኖች መቋቋም ደረጃ የተሻለ የተባለለት ዘመን የአጼ ምኒልክ ዘመን ነው። የመንግሥት ልዑክ የመላክም ሆነ ቋሚ ለጋሲዮን መመስረት ከአድዋ ገናና ድል በኋላ የተከሰተ ነበር። የአድዋ ድል የኢትዮጵያ የዲፕሎማቲክ ታሪክ ሙሉ ለሙሉ ሌላ መልክ የሰጠ ነው በሚለው የታሪክ ትንታኔ ሁሉም የዓለም አቀፍ ግንኙነት ምሁራን ይስማማሉ። የአድዋ ድል በብዙ ረገድ ለኢትዮጵያንና በተቀረው ዓለም ልብ ውስጥ መዝለቅ ትልቁ ምክንያት ነው። የአሜሪካዊው ፕሬዝዳንት ሮዝቬልት ለዳግማዊ ምኒልክ ያቀረቡላቸው የጉብኝት ጥሪ የአድዋ ድል ውጤት ነው። የአውሮፓ መንግሥታት በተለያዩ ክብረ በዓላቸው ላይ የንጉሡ ይገኝልን ጥሪ መንስኤ ሌላ ሳይሆን አድዋ ነው። ከዚህ ባሻገር ከአዲስ አበባ ከተማ መስፋፋትና ከዚህ ቀደም አጼ ምኒልክን ዕውቅና ነስተውት የነበሩት የአውሮፓ መንግሥታት አሁን የኢትዮጵያ መንግሥት ሙሉ ሥልጣንና ልዕልናን እንዳለው አውቀው መልእክተኞቻቸውን በቋሚነት መላክ ጀመሩ። ይዞታቸውን ለመያዝ ተሯሯጡ። በአዲስ አበባ የለጋሲዮኖችን ታሪክ የዘገቡት ሰርገው ሀብለ ሥላሴ በዚህ ረገድ በበቂ ምክንያት ፊት ቀደም ሆኖ የተገኘው የኢጣሊያ መንግሥት ነበር። ጥቅምት 15 1889 ዓ.ም. የአዲስ አበባ ስምምነት በመባል የሚታወቀውን የሰላም ውል የፈረመው ሻለቃ ኒርሂን የሚባለው የኢጣሊያ መንግሥት መልእክተኛ በመንግሥት ስም ውሉን ከፈረመ በኋላ አብሮት የመጣው ቺኮ ዲኮላ የሚባለው በቋሚ መልእክተኛነት አዲስ አበባ ቀረ። ለማረፊያውም የተሰጠው ቦታ ለመጀመሪያ ጊዜ ፊታውራሪ ሀብተ ጊዮርጊስ ሰፈር ከወንዙ ወዲያ ማዶ ከገላጣው ስፍራ በኋላ ደጃች ነሲቡ ዘአማኑኤል በመባል ከታወቀው ከሰናድሪያ ሰፈር ነበር። በኋላ የሌሎች የውጭ አገር መንግሥታት ተጠሪዎች በከተማዋ ምስራቅ ሰሜን አቅጣጫ ቀበና ወንዝ ማዶ ቦታ መሰጠት ተጀመረ። ሻለቃ ዲኮላም በዚያው አካባቢ ቦታ እንዲሰጠው በጠየቀው መሠረት ዛሬ የኢጣሊያ ኤምባሲ በመባል ከሚታወቀው ቦታ እንዲዛወር ሆነ። በፊት ይህ አካባቢ የእቴጌ ጣይቱ ሁዳድ ነበር ይባላል። ሰርገው ይህንን ሁኔታም ሲያብራሩ፣ አጼ ምኒልክ ግማሹን ለኢጣሊያን ለጋሲዮ፣ ግማሹን ለጸሐፊ ትእዛዝ አፈወርቅ አድዋ ጦርነት ላይ አንድ ዓይኑን ላጣው ሰጡ። የተቀረውን ለባሩድ መውቀጫ መኪና አከፋፈሉ። ሁዳዱ ሰፊ ነበርና ከሰሜን በኩል ስለተረፈ እርሱ ደግሞ ለአቶ ሚካኤል ብሩ ተሰጠ። አቶ ሚካኤል የእርሱን ድርሻ ከጣሊያን ለጋሲዮን ጋር ሲያስተያየው አነስተኛ መስሎ ስለታየው ከወንዝ ወዲያ ማዶ የነበረውን ቦታ ከብረት ሠራተኞች ሹም ከአቶ ወልደሃና ገዝቶ ጨመረበት። አንዳንድ ምንጮች እንደሚነግሩን የለጋሲዮኖቹ ዝውውር የተፈጸመው እንደ አውሮፓን አቆጣጠር በ1910 ነበር። ዛሬ የሚገኘው የኤምባሲውን ሕንፃ ያሰራው ከቺኮ ዲኮሎ ቀጥሎ የተሾመው ኮሎ የተባለው ነበር ይላሉ። በዘመን ቅደም ተከተል ስንሄድ ሁለተኛው የውጭ መንግሥት እንደራሴ ለጋሲዮን ያቆመ የፈረንሳይ መንግሥት ነበር። ሰኔ 8 ቀን 1889 የፈረንሳይ ለጋሲዮን ተከፈተ። ለጋሲዮኑ በመጀመሪያ ሥራውን የጀመረው የነጋድራስ ኃይለ ጊዮርጊስ ንብረት ከነበረው ዛሬ የድሮ ማዘጋጃ ቤት በመባል የሚታወቀው መሃል አራዳ ከሚገኘው ሕንፃ ውስጥ ነበር። ከዚህ ቀድሞ ግን ከተፈሪ መኮንን ትምህርት ቤት አጠገብ ከራስ መኮንን ይዞታ በስተ ምስራቅ ሰፊ ቦታ ተሰጥቶት ነበር። የመጀመሪያው ሚኒስቴር ሙሴ ላጋርድ ብዙ ዘመን እዚያ ተቀምጦ ነበር። በኋላ ጠበበ በሚል ሰበብ ከሊቀ መኳስ መኮንን ዋልቴ ቦታ በሰሜን ካፈ ንጉሥ ጥላሁን ቦታ መንገድ የሚያዋስነው ተሰጠው። በኋላ የዚህ ቦታ ግማሽ የተፈሪ መኮንን ትምህርት ቤት ተሰራበት። ሙሴ ለጋርድ የአጼ ምኒልክ የቅርብ ባለሟል ስለነበር እንጦጦ ዴክ የሚል የማዕረግ ስም ተሰጥቶት ነበር። ሁለተኛው የፈረንሳይ መንግሥት ሚኒስትር ኮሎሲ ውስኪ የሚባል ነበር። በዚህ ሰው ጊዜ ቀበና ቦታ ተመራ። ሦስተኛው ሚኒስትር ቻርልስ ብሬስ ከሚስቱና ከአንድ ሴት ልጁ ጋር የካቲት 24 1900 ዓ.ም. አዲስ አበባ ሲደርስ የኖረው ከዚሁ አራዳ የነጋድራስ ኃይለ ጊዮርጊስ ቤት ውስጥ ነበር። ይህ ሚኒስቴር ነበር የዛሬው ፈረንሳይ ለጋሲዮን ቤት ሰርቶ ለጋሲዮን ያቆመው። ይህ ሦስተኛው ሚኒስትር የተካው ሞሪስ ደኮፔ የአፄ ምኒልክ የዘመን ታሪክ ጸሐፊ ትእዛዝ ገብረስላሴ ያዘጋጁትን መጽሐፍ ከንግሥተ ነገሥታት ዘውዲቱ አስፈቅዶ ወደ ፈረንሳይኛ ተርጉሞ ከዝርዝር የግርጌ ማስታወሻ ጋር ያሳተመ ሰው ነው። ቀጣዩ ለጋሲዮን ሩሲያ ነው። የኢትዮጵያና የሩሲያ ግንኙነት ታሪክ ብዙ አስገራሚ እውነቶችን ያካተተና ሰፋ ያለ ታሪክ ነው። የለጋሲዮኑን ታሪክ ሰርገውና ብላቶቪች እንዲህ ገልጸውታል። በ1890 ዓ.ም. የመስኮብ መንግሥት ጀነራል ብላስፎን ባለሙሉ ሥልጣን ሹም ወደ ኢትዮጵያ ላከው። መልእክተኛው አዲስ አበባ ደርሶ የሹመት ደብዳቤውን ለአፄ ምኒልክ አቀረበ። ወዲያው ከቀበና ወንዝ ማዶ ከእንግሊዝ ለጋሲዮን በስተምዕራብ ቦታ ተመርቶ አንድ ትልቅ ሞላላ ቤትና ብዙ ትንንሽ ቤቶችን አሰርቶ ነበር። እሱ 2 ዓመት ያህል ኢትዮጵያ ቆየና ተጠርቶ በየካቲት ወር 1892 ዓ.ም. ወደ ሀገሩ ተመለሰ። በኋላም ጀነራል ሊቨን የሚባል አረጋዊ መጣ። እርሱም 2 ዓመት ያህል እንደቆየ እዚያው አዲስ አበባ እንዳለ አረፈ። ጀነራል ሊቨን አዲስ አበባ ላይ ሕይወቱ ያለፈ በታሪክ የመጀመሪያው ዲፕሎማት ነበር። በሚቀጥለው ዓመት ሰርጂ ዲልካቼፍ በጉዳይ ፈጻሚነት ተተካ። 3 ዓመታትንም ቆየ። የዚህ ዲፕሎማት ታሪክ ለየት ያለ ክስተት አለው። እነሆ። የሩሲያ መንግሥት በጀነራል ብላስፎ አማካኝነት ለጋሲዮን አዲስ አበባ ላይ ሲከፍት አሁን ሩሲያ ኤምባሲ ካለበት ቦታ ቤት ሰርቶ ይኖር ነበር። ሰርጂ እዚህ ቦታ ላይ ነበር ሥራውን የጀመረው፣ መኖሩንም የቀጠለው። በሰሜን በኩል አዋሳኞቹ የግል ይዞታ ያላቸው ነዋሪዎች ነበሩ። በኋላ ወሰኑን ጠጋ ብሎ ደጃዝማች ተሰማ ገዝሙ የሚታኮ መስራት ጀመረ። ሰርጄ ሌኬቾፍ ቤቱ እንዳይሰራ እነዚህን ሰዎች ይቃወማል። ተቃውሞውንም ዋጋ ባለመስጠት ደጃዝማች ተሰማ ገዝሙ ቤቱን መስራት ይቀጥላሉ። በዚህ ሩሲያዊ ሰርጄ ይቆጣና ቤቱን በሳት ያጋያል። ወዲያው አምባጓሮ ተፈጠረና ተኩስ ተለዋወጡ። አምባሳደሩና ወሰንተኛው ተሰማ ገዝሙ። ይህ ነገር አፄ ምኒልክ ጆሮ ደረሰ። ጉዳይ ፈጻሚውን አስጠርተው ወደ ሀገሩ እንዲመለስ ነግረው አሰናበቱት። ደጃዝማች ተሰማ ገዝሙንም ያንም ቦታ ለቆ ከየካ ሚካኤል በላይ ሌላ ቦታ ተሰጥቶት ተዛወረ። ዛሬ እንግሊዝ በር የምንለው የተንጣለለ ለጋሲዮን ሻምበል በኋላ ሰር ጆን ሊን ሄሪንግተን የተባለው በአፄ ምኒልክ ጊዜ የእንግሊዝ መንግሥት ተላላፊ መልእክተኛ ሆኖ በ1891 ዓ.ም. አዲስ አበባ ደረሰ። ንጉሡ አዲስ አበባ አልነበሩም። ንጉሡ ቦሩ ሜዳ ነበሩና እዚያው ድረስ ሄዶ የንግሥት ቪክቶሪያን መልእክት አቀረበ። በ1893 ዓ.ም. በቆንስልነት ማዕረግ ቋሚ መልእክተኛ ሆኖ አዲስ አበባ ደረሰ። ከ3 ዓመታት በኋላ በ1896 ባለ ሙሉ ሥልጣን ሚኒስቴር ሆነ። ይህ ሰው ነው የዛሬውን የእንግሊዝ ኤምባሲ የሚገኝበትን ቦታ ተመርቶ ቤቶች የሠራው። ብዙዎቹ ክብ ቤቶች እስካሁን በደህና ሁኔታና በአገልግሎት ላይ ይገኛሉ። የቤቶቹ አሰራርም ለአዲስ አበባ ሕንፃ ሥራ ታሪክ አስተዋጽኦ እንዳለው ይነገራል። የእንግሊዝ ኤምባሲ የሰፈረበት ቦታ እጅግ ሰፊ ነው። ቦታውን የተመለከተ ይህ ለየት ያለ ታሪክም ተመዝግቧል። እነሆ። ሰር ጆን ሊንግ ሄሪንግተን በወቅቱ በነጻ ባገኘው ሰፊ ቦታ የረካ አልነበረም። በሰሜን አዋሳኝ የመድፈኛ ክፍል ሰፈር ነበረ። ሆኖም እስከ መድፈኛ ቋጢን ድረስ ተጋፍቶ ከተሰጠው አልፎ ያዘ። በዚህ ጊዜ የጦር ሚኒስትር የነበሩት ፊታውራሪ ሀብተ ጊዮርጊስ ነገሩን በዝምታ አላለፉትም። የተገፋውንና የተያዘውን ቦታ አስመለሱ። የእንግሊዙ ዲፕሎማት ያጠረውን የሽቦ አጥር እንዲያነሳ አደረጉት። ሄሪንግተን በአዲስ አበባ የፈረስ ሸርጥ እንዲጀመር ያደረገ ነበር። የፈረስ እሽቅድድም ማኅበር አቋቁሞ ብዙ አባሎችን በመመዝገብ ስፖርቱ ጃን ሜዳ እንዲካሄድ ከፍ ያለ ጥረት አድርጓል። የአሁኑ ሾላ ገበያ መጀመሪያ ቆሞ የነበረው አሁን እንግሊዝ በር የሚባለው ቦታ ነበር። የኤምባሲው መከፈት ነው ቦታውን ቀይሮ ዛሬ ያለበት ቦታ ያቆመው። ዘመኑም 1897 ዓ.ም. ነበር። የጀርመን ለጋሲዮን ዛሬ ካለበት ከቀበና ወንዝ ዳርቻ ቦታ ተሰጥቶት ነው የከፈተው። በ1898 ዓመተ ምህረት ላይ ነበር። ቦታው የሚገኘው በምዕራብ ከደጃዝማች ክፈተው ቦታ በመለስ፣ በሰሜን ከጸሐፊ ትእዛዝ አፈወርቅ ባልደረቦች ቦታ በመለስ፣ በምስራቅ መንገድ፣ በደቡብም እንደዚሁ መንገድ ያካልለዋል ይላሉ ሰርገው። የመጀመሪያዎቹ ሁለት ጉዳይ ፈጻሚዎች ዶክተር ዚንትግራፍና ሚስተር ሾን መቲያስ ይባሉ ነበር። ጆርጅ ኮትስ የተባለው ቀደምት ዲፕሎማት በጤና ምክንያት ወደ ሀገሩ ሲመለስ ዶክተር ዚንትግራፍ ተካው። ዚንትግራፍ በፍጥነት አማርኛ በማጥናትና በማወቅ በዙሪያው ያሉትን አስደንቆ ነበር። በሚቀጥለው ዓመት በ1899 ዓ.ም. የመጀመሪያው ሚኒስቴር ኑሪንግ ኩዊትስ አዲስ አበባ ደርሶ ሥራውን ጀምሯል። ከ2 ዓመት በኋላ ዶክተር ሺለር ተክቶታል። በአዲስ አበባ የመጀመሪያው ውብ ዘመናዊ የለጋሲዮን ሕንፃ የሠራው የጀርመን ለጋሲዮን ነበር። እስካሁን ድረስ በጥቅም ላይ ነው። አንዳንድ ምንጮች ግን የመጀመሪያው ሕንፃ በእሳት አደጋ መውደሙንና ሌላ ሕንፃ በቦታው መገንባቱን ይገልጻሉ። The German Private Physician or Emperor Menelik በሚል ርዕስ በታተመ መጽሐፍ የመጀመሪያው ሕንፃ በጥሩ ሁኔታ የተገነባ ቢሆንም በ1903 ዓ.ም. በከተማው በተከሰተ የመሬት መንቀጥቀጥ ፈርሷል። ከዚህ ፍርስራሽ ራቅ ብሎ የአሁኑ ሕንፃ ተገንብቷል ይላል። ሕንፃው የሠራው በዚያን ጊዜ ትልልቅ ሕንፃዎችን እየተቋረጠ ይሠራ የነበረው ጀርመናዊ መሐንዲስ ሃርትል ነበር። የጀርመኑ ሚኒስቴር በዚሁ በኤምባሲው ቅጥር ግቢ ንጉሥ ሚካኤልን ጋብዞ ነበር። ግብዣው የደረሳቸው ንጉሥ ሚካኤል በቦታው ሲደርሱ 200 ተከታዮቻቸውን አስከትለው ነበር። ለጋሲዮኑ እነዚህን ሁሉ እንግዶች ይመጣሉ ብሎ ስላልጠበቀ አልተዘጋጀም ነበር። ነገር ግን እንደሚሆን አድርጎ ጋብዞ መሸኘት መቻሉም ይነገራል። እንደ አውሮፓውያኑ አቆጣጠር በ1808 ዓ.ም. በኒውዮርክ የተገኙ የአበሻ ባህረኞችና ነጋዴዎች እንደ መሠረቱት ከሚነገርለት ከአቢሲኒያ መጥመቃውያን ቤተ ክርስቲያን ታሪክ ጀምሮ በየዘመኑ የአበሾችና የአበሻነት አሻራ በዩናይትድ ስቴትስ ምድር ላይ መታየቱን ታሪካዊ መረጃዎች ያረጋግጣሉ። በመንግሥት ደረጃ በዩናይትድ ስቴትስ አሜሪካ መሃል ኦፊሴላዊ ግንኙነት እንዲመሠረት ለመጀመሪያ ጊዜ ሐሳብ ያቀረበው በ1800ዎቹ የመጀመሪያ አጋማሽ ወቅት ነበር። ከአሜሪካ ታሪክና ዕድሜ አንጻር ይህን መሳዩን የኦፊሴል ግንኙነት ከአፍሪካዋ ሀገር ጋር ለመፍጠር በዚያን ዘመን መታሰቡ ምናልባትም ቀደም ያለ እርምጃ ነበር ለማለት ይቻላል። ከኢትዮጵያ መንግሥት ጋር የኦፊሴል ግንኙነት የተመሠረተው በፕሬዝዳንት ሮዝቬልት ዘመን ነበር። እንደ ሌሎች አገሮች አሜሪካ መጀመሪያ አሳሽ ቡድን በሮበርት ፒስኪነር የሚመራ በ1895 ዓ.ም. ወደ ኢትዮጵያ ልኮ ነበር። በዚያ ወቅት ወዳጅነትና የንግድ ውል ተፈራርመዋል። ውሉ የተጻፈው በአማርኛና በእንግሊዝኛ ቋንቋዎች ነበር። ከ3 ዓመታት በኋላ በ1898 ዓ.ም. የአሜሪካን ቆንስል ተከፈተ። የመጀመሪያው ቆንስል ኤፍ ማወር ነበር። እርሱ ከ2 ወሮች በላይ አልቆየም። ሺያሊ የተባለው ቆንሲል ተክቶታል። ይህ የአሜሪካ መንግሥት እንደራሴ ከ2 ዓመት በላይ በቆንስልነት ማዕረግ ከቆየ በኋላ በሦስተኛው ዓመት ላይ በ1911 ዓ.ም. ገደማ የመጀመሪያው ሚኒስቴር ኤም ሆፍማን ፊሊፕ ከምክትል ቆንስሉ ሌቭ ጋር አዲስ አበባ ደረሰ። እስከ ሞተበት January 1913 በዚህ ሥራ ላይ ቆይቷል። ከሱ ረፍት በኋላ ላቭ ሥራውን ተረክቧል። ቆንስሉ ከተከፈተ በኋላ ያተኮረው ንግድ ላይ ነበር። ከአድዋ ድል በኋላ ስምንት የአውሮፓ አገሮች ቋሚ መልእክተኛ በመላክ አዲስ አበባ ላይ ለጋሲዮኖች ከፍተው ነበር። ይህን ያህል የውጭ አገር መንግሥታት እንደራሴዎች በኢትዮጵያ ሲወከሉ ያ ወቅት የመጀመሪያ ነበር። ይህ በእንዲህ እያለ ኢትዮጵያ ራሷ በተጠቀሱት ሀገራት ቋሚ መልእክተኛ ለመላክና ለማስቀመጥ የሰው ኃይልም የገንዘብ አቅምም አልነበራትም። አስፈላጊ ለሆነ ጉዳይ ተነቃናቂ መልእክተኞችን እየላከች ጉዳዩን ታስፈጽም ነበር። ነገር ግን ጅቡቲ ላይ ቋሚ መልእክተኛ ማስቀመጥ በጣም አስፈላጊ ስለነበር ቆንስል ተከፍቶ ነበር። ይህ ቆንስል በኢትዮጵያ የመጀመሪያው ቆንስል ሲሆን የመጀመሪያው ቆንሲል ግራዝማች ዮሴፍ ዘገላን ሳይሆኑ እንዳልቀረ ይታሰባል። ግራዝማች ዮሴፍ ዘገላን የፈረንሳይኛን ቋንቋ ያጠኑ ስለነበሩ ሥራውን ለማከናወን አልተቸገሩም። ጅቡቲ የኢትዮጵያ የመውጫ በር ነበርና በርካታ ሥራ ነበረበት። በኋላ ጉዳዩ እየጨመረ ስለሄደ አንድ ጉዳይ ፈጻሚ መጨመር አስፈላጊ ሆነ። እርሱም የአፄ ምኒልክ የቆየ ወዳጅ የነበረው ሽፍኖ ነበር። ከእርሱ በኋላ ሞንዶይ ሼዳይ የተባለው ፈረንሳዊ ተክቶታል። እንደዚሁም ቅድስት አገር የቆየ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ለመሳለም በየዓመቱ ወደ ኢየሩሳሌም ስለሚጓዙ እዚያ አንድ ቆንስል መክፈት አስፈላጊ ሆነ። የመጀመሪያው ቆንስል ጳውሎስ ማን አምኖ ይባላል። ሰርገው ሀብለ ሥላሴ እንዳሰፈሩት አዲስ አበባ መልኳ እየተለወጠ የመጣው፣ የከተማ ቅርጽና ይዘት እያገኘች የሄደችው 10ኛውን የነጻነት የልደት በዓሏን ካከበረች በኋላ ነበር። እስከዛ ድረስ የእንጉዳይ ከተማ በመባል ትታወቅ ነበር። ምክንያቱም እንደ እንጉዳይ እዚህና እዚያ ጉብ ጉብ ያሉ ክብ ቤቶች ስለነበሩ ነበር። በተጨማሪም በአዲስ አበባ የለጋሲዮኖች መቆም ለእድገቷ መሠረትን አስፍቷል። ለጋሲዮኖች በቆሙበት አካባቢ ድልድዮችን፣ መንገዶችን ይገነቡ ነበር። አካባቢው ጫካ ከመሆኑ የተነሳ ያንን አስተካክለው ለራሳቸው እንቅስቃሴ ምቹ ለማድረግ ችለዋል። ዲፕሎማሲ ውል ባለው መልኩ የተሰራበትና የአገሪቱ ዋና ስኬትና መታወቂያ የነበረው በአፄ ኃይለ ሥላሴ ዘመን ነበር። ንጉሡ ራሳቸው በፋሺስት ኢትዮጵያ በተወረረች ጊዜ በመንግስታቱ ድርጅት ያደረጉት ንግግርና በዲፕሎማሲ መስክ ለሀገራቸውና ለግላቸው ተጨማሪ ዝናን አትርፎላቸዋል። የአፍሪካ አንድነት ድርጅት ጽሕፈት ቤት አዲስ አበባ ላይ በመመስረቱ ኢትዮጵያ የዚህ አህጉር መዲና እንድትሆን የተደረገው መራራ ትግልና ውጤቱ በርካታ የአፍሪካ ሀገሮች በመዲናዋ ኤምባሲዎች እንዲያቆሙ ምክንያት ሆኗል። የአፍሪካ አንድነት ድርጅት የአፍሪካ ኢኮኖሚ ኮሚሽን ጽሕፈት ቤት አዲስ አበባ ላይ መደረጉ የዲፕሎማቲኮችን ቁጥር በከፍተኛ ሁኔታ እንዲጨምር አድርጎታል። በደርግ ዘመንም ኢትዮጵያ የሶሻሊስት ጎራ በመቀላቀሏ ከብዙ ሶሻሊስት ሀገራት ጋር በፈጠረችው ግንኙነት አዲስ ለጋሲዮኖች በኢትዮጵያ ቆመዋል። የኢትዮጵያ የዲፕሎማቲክ ግንኙነት ታሪክ ይህች አገር ገናና ከነበረችበት ከዚያ የተረሳ ዘመን አንስቶ ተወካዮቿ በየሀገራቱ ለሕዝባቸውና ለመንግሥታቸው ተገቢ የሆነ ተግባር ፈጽመው ሀገሪቷን እንደ ሀገር በዓለም አቀፍ ደረጃ ታዋቂና የተከበረች እንድትሆን አድርገዋታል። በዚህም ኢትዮጵያውያን በውጭ አገራት የተከበሩና መብታቸው ከሌሎች ጥቁር ሕዝቦች በተለይ የተረጋገጠላቸው፣ በማንም ያለመገዛታቸው የፈጠረላቸው ትምክትና ኩራትም የኢትዮጵያዊነት ፍቅራቸውን አሳድጎት ከሀገራቸው ውጭ ሄደው ለመኖር የማይመቹ ሕዝቦች አድርጓቸው ነበር። የዓለም አቀፍ ግንኙነት ምሁራን እንዳረጋገጡትም ከአድዋ ድል በኋላ በርካታ ሀገራት ለጋሲዮን ለመክፈት በመሯሯጥ ከሀገሪቱ መዲና እጅግ ሰፊ ይዞታ ይዘው ይገኛል። ከላይ ከተመለከትናቸው ለጋሲዮኖች በኋላ በከተማዋ ይዞታ የያዙ ለጋሲዮኖች የተሰጣቸው ቦታ ከቀደምቶቹ እጅጉኑ ያነሰ ነበር።